የኔ እናት ቆይ ምን ይሻላታል? አይዞሽ ተረጋጊ እሺ። ቅድም አንብቤ ያልሽኝን መጽሐፍ እያነበብኩ ነው የሰራሁት።
አስመሳይ አታስመስይ እሺ። እዚህ ደግሞ አንገትሽን አታቀርቅሪ ወደዛ።
ምንድን ነው ያልሽው? ምንድን ነው ያልሽው? አንቺ ጨምላቃ ልጅቷ ምንድን ነው ያልሻት?
ይቅርታ አባቢ፣ ዛሬ ማንም ምንም ምግብ የሰጠኝ ሰው ስለሌለ
ሄለን እንግዲህ የራሷን ጥፋት ለመደበቅ ስትል ለማድበስበስ ስትል ሰዎችን የሆነ ስህተት እየፈለገች እያጠመደች እና የምታሰቃይ ሰው ናት። ታዲያ ጓደኛዋን ወደ ቤቷ ካስጠጋቻት በኋላ የምታረግባት ሴራና ተንኮል እጅግ በጣም ከባድ ነው። ለጓደኛዋ ግን ምንም መስሎ ይታያት ነገር የለም። እቺ ሴትዮ በጓደኛዋ ላይ እያሴረች ያለች ስትሆን ግን ደግሞ ጓደኛዋ አይናለም ምንም የምታውቀው ነገር የለም። ልጆቿንም እሷንም ስለተቀበለቻቸው ብቻ ለይሉንታ ብላ እንዴት አይነት ጥሩ ሰው ናት፣ በጣም የተባረከች ናት፣ እንዴት አይነት እጅግ በጣም አሪፍ ሰው ናት እያለች እሷንም እያመሰገነች እና እሷን በቅንነት ሁሉም ነገር እንዲሁም ውለታዋን እንዴት አድርጌ እንደመልስላት ፈጣሪ ለመልካም ነገር ይመልስላት እያለች በምትጸልይበት ጊዜ አይናለም ሀገሯ በተሰደደችበት ጊዜ እናቱም አሜን ብላ በጸሎት ተከትላት ነበር። ግን ደግሞ ከኋላዋ ከጀርባዋ ምን እንደምትሰራ ምንም የምታውቀው ነገር የለም። ሁለተኛው ልጇ መኮንን እሱም ደግሞ አንዳንድ ነገሮችን ላለማሳለፍ እያለ በልጅቷ ላይ ያየውን ባህሪ ለመናገርም ሆነ ለመማታት እየዳዳት ነበረ። ነገር ደግሞ እሷም እያባበለች ተው ትለዋለች እናቱ እና ቤተሰቦቿ ጥሩ ናቸው፣ እሷ ልጅ ስለሆነች ነው ምናምን እያለች እያሳለፈችላት ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮችም እንደተለመደው share በማድረግ ጀምሩ ማለት ነው። ኤልሻዳይ በጣም ጥሩ ልጅና አሪፍ ልጅ ነበር የነበረችው። አሁን ግን ተቀያይራ ሌላ ሰው ሆናለች። መሲን ባረገችው ነገር ውስጧ ያለው ቁስል ሊድንላት አልቻለም። ታዲያ መሲን በበደለቻት በደል እህቷን እየተበቀለቻት እንደሆነ ወይም ደግሞ በተቃራኒው ምን እያሰበች እንደሆነ የሚታወቅ ነገር የለም። መሲን ባረገችባት ነገር ተጸጽታለች። ግን ደግሞ እህቷን ኑንዬን ከዛ ቤት እያሰቃየቻት ነው። ኑንዬም ሰው ቤት ስለሆነ ያለችው እናቷንና የእሷን እናት ላለማስቀየም ብላ ያዘዘቻትን ሁሉ እሺ እያለች እየተሰራችና ሳታጠፋ እየጾኸችባትም እና ከሷ ይብስ ብሎ ቅርታ እየጠየቀቻት እየተማጸነቻት ነበረ። ይህንንም ደግሞ እንደዚህ አርጋ ልተዋት አልቻለችም። ታዲያ በትንሽ በትልቁ ውሃ ቀጠነ ያለች በጣም እየጮኸችባት በትንሽ በትልቁ መኝቷ ቤቷ እየጠራቻት ትጮህባታለች። ይህንን ያየችው ደግሞ አታስታውስም የተባለችው እህቷ መሰረት ይሄንን ስታይ ምንድነው ምንድነው ምን አረገችሽ እያለቻት እየጠየቀቻት ነበረ። ታዲያ መኝታ ቤቷ ጠርታት ስትጠይቃት ምን እንደምትጠይቃት ሌላ ነበር መልሴ ልነግራት ያለችው ሁሉን ነገር ካወቁብን ምናልባት እህቴ ለቤተሰቧ ከተናገረች ይሄ ነገር ከታወቀ እች ሴትዮ መጥፎ ከመሆኗ መጠን ቤተሰቦቹን በሙሉ እናቴን እህቴን ታሳጣኛለች ብላ እህቷ መሰረት ሁሉንም ነገር በሚስጥር አድርጋ ይዘዋለች። እሷም ደግሞ ለሁሉም ሰው የተናገረችው እንደማታስታውስና ምን እንደተፈጠረ ከዚህ በፊት ምንም እንደማታውቅ ነው የምታስበው። ኤልሻዳይ እንደገፋቻትና ስትመታት ወደ ኋላ በመውደቋ ብዙ ደም በመፈሳሱ ባለማስታወሷ ሁሉም ሰው የማታስታውስ ይመስላል። ግን ሄለን አላመነችም። ሄለን በጣም ተንኮለኛ ናት። የገንዘብ ሰው ስለሆነች ማንንም ሰው ልታምን አትችልም። ሁሉም ሰው እንደሷ ክፉና መሰሪ ይመስለዋል። ስለዚህ ነው ያላመነቻት። ሌላው ደግሞ አይናለም በአሁኑ ሰዓት እንግዲህ ልጇ እሄዳለሁ ብሎ ሲነሳ ይሄ ልጅ ተው እባክህ እያለች ትንሽ ነገር ሲናገሩት፣ ምክንያቱም እናቴን እህቴን ሲናገሩ ገድዬ ለገዳይ የሚለው ልጅ አሁንም ደግሞ ወደ ሀገሩ መመለስና ወደ ቀዬው መመለስ የሚፈልግ ልጅ ነው። ስልክ እየተደዋወለ ልጁ እንዳልሞተ ሲያውቅ አሁን ከዚህ በኋላ ዘመዶቼ፣ እህቶቼ፣ እናቴ እዚህ ይቀመጡ ጫካም ቢሆን እኖራለሁ እያለ ከጓደኛው ጋር እየተመካከረ ነበር። ይህም በሰማች ጊዜ እናቱም በፍጹም አንተ ከሄድክ እኔም ራስ ሬሳዬን ተረግጠህ ትሄዳለህ እንጂ ጥለኸኝ አትሄድም፣ እዚህ ቁጭ ብለህ በፍጹም አይሆንም እያለችው ነበር። ደግሞም ይገሉሃል፣ ያ ሰውዬ ሴጣን ነው፣ ልጆቹም ጥሩ አይደሉም። ስለዚህ ትንሽ ጊዜ ለተወሰነ ጊዜ ታገዝ፣ ትንሽን ቆይ፣ ለምንድነው እንዲህ የምትለኝ ያለችው፣ ለምን ትጨቀጭቀኛለህ እያለችው እሱ ሊሰማት አልቻለም ነበር። ግን ደግሞ እዚህም ምንም የተመቸው ነገር የለም። ያቺ ኤልሻዳይ የተባለችው ልጅ በትንሽ በትልቁ እህቱን እየተናገረቻትና ስታመነጫጭቃት ባየ ጊዜ ደሙ እየፈላ እየተናደደ ነው። ይቺ የሆነች ልጅ ለምንድን ነው እንደዚህ ቤተሰቦቼን ጣቷን ቀስራ የምታበሳጭብኝ? ቤተሰቦቿ ጥሩ ናቸው፣ እናትና አባቷ በጣም አሪፍ ናቸው። ነገር ግን እሷ ለምን እንደዚህ ሆነች? ምን ሲሆን ነው እሷ ሰው ማታከብሮ እያለ በዛ ላይ እናቴን እንደ ገረድ እያዘዘቻት ነው። የእሷ ገረድ ሳይሆን እንግድና መታ ነው። ስለዚህ እዚህ መቆየት የለብንም እያለ እያሰበ ነበር። እናቱ ግን ልጅ ስለሆነች ነው እባክህን ልጅ ቤተሰቦቿን እሷ ላይ ስለሆነች ነው ቤተሰቦቿ በጣም ጥሩ ናቸው እያሉ ቤት ታሳስበውም እሷ እኔ ከዚች ልጅ ጋራ መኖር አልችልም፣ መተሳሰብ አልችልም፣ እናቴ ተይኝ እባክሽ እሄዳለሁ። ወንድ ልጅ ፈርቶ ቀየውን ለቆ ወደ ሌላ ሀገር አይሰደድም። ጫካም ቢሆን በሀገሬ ላይ ገብቼ እኖራለሁ እንጂ በፍጹም እንደዚህ አላረግም፣ እዚህ አልቆይም እያለ እያስጨነቃት፣ እሷም ደግሞ እኔ እድሌ ነው በመጦሪያ ቄለ ለቅቄ ወጣሁ። ያ ደግሞ አልፎ ደግሞ አንተም ምልክን አሰማም ስታለቅስበት እንግዲህ እሱም ተስማምቶ የእናት ነገር አይሆንምና እሺ በቃ እናቴ ብሎ አልሄድም ብሎ ተስማምቶ ይመስላል። እንግዲህ ቶማስም ደግሞ በጣም አሪፍ ነው፣ በጣም የዋህ ነው፣ ሚስቱን አክባሪ፣ ቤቱን የሚወድ ሰው ነው። እሷ ግን በተቃራኒ እሷ የእናት ሄለንን እናቱ ላይ የምታደርገው ጭራሽ በጣም መጥፎ ነገር ነው፣ ለሱ የማይገባ ነው። ደግሞም ያልበቃ ብሏት ልትገለውም ሽጉጥ አነጣጥራ ነበር። በዛ ምክንያት ነበር መሲ ራሷን ስታ የወደቀችው። ታዲያ ከተነሳች በኋላ መሲ ሽጉጥ እዛ ስላየቻት ብቻ የሆነ ነገር አረጋታለሁ ብላ ስላሰበች መሲም ደግሞ እንደማታስታውስ ሆና ተቀምጣለች። ቶማስም ደግሞ በጓደኛው ወንድሜ በሚለው ሰው በጣም ተናዷል። እንግድነት ብለው ለመጡ ሰዎች እንክብካቤ እያደረገላቸው ነው። እንግዲህ አይን አለምም የሚስቱ ጓደኛ ስለሆነች በጣም ነው የሚወዳት። ታዲያ ልጆቹንም በጣም ወዷቸዋል። እንዴት ያሉ የተባረኩ ልጆች ናቸው እያለ ሁልጊዜ ለእናታቸው ይነግራል። እግዚአብሔር ይመስገን ሁሉንም መቼ በድሎ አይበድልም ፈጣሪ በድሎ አይበድልም። በአንዱ ሲበድል በአንዱ ይክስሃል። አዎ ልጆቼ በጣም ጥሩ ልጆች እና ስነ ስርዓት ያላቸው ናቸው እያለች እየመለሰችልን ነበር። ታዲያ ቶማስ እስከሚፈልጉ ድረስ እንደሚቀመጡና እንደሚፈልጉ እንደሚሆኑ በጣም በስነ ስርዓት አድርጎ ነግሯቸዋል። አይን አለምንም እንግዲህ ያው ሰው ቤት ስለሆነ ሁለት ልጆች ይዛ መቀመጧ ትንሽ ቢያሳስባትም ለጊዜው እዛ መደበቅ እንዳለባት ነው። ምክንያቱም ያ መኪና የገጨው ልጅ እንደሚፈልጋትና እነሱን ማጥቃት እንደማይመለስ ስለምታውቅ የአሁን ላይ እንግዲህ ወደዛ የመመለሱ እቅዱም የላትም። ታዲያ ልጁ ሞቷል ብላ ነበር የምታስበው። ልጁ ደግሞ እንዳለ አረጋግጠዋል። ልጁ እስካሁን አለ። ታዲያ በሌላ በኩል ደግሞ ሄለን እዛ ያለቻቸው ነገር በጣም ከባድ ነው። ሞቷል የተባለው ልጅ እህት አግኝተው ብዙ ነገር አውርተው ጨርሰዋል። ታዲያ እሷም አሁን መሲ የሆነ ሚስጥር ካወጣች ቤተሰቦቿን አደጋ ላይ እንደምጥል እንደምታረግ በጣም እርግጥ ነው። ምክንያቱም ሄለን በጣም መጥፎ ሰው ስለሆነች ያ ልጁም ወንድሙን እንደ ወንድሙ ስለሚያየው አስገድለዋለች። እንደገና ደግሞ ገንዘብ ተቀብላ እንደሆነ ግልጽ ነው። ታዲያ እሱንም ለመግደል ሽጉጥ ባቀባበለችበት ሰዓት ፈጣሪ ዳን ሲለው አልሞተምና እሱም የእሷን ሴረኝነትና የልጆችን እናት ሚስቴን ሄለንን የማከብራትና መወዳት ሰላማዊ ኑሮ እየኖረ ነው። እሷ ግን እስካሁን ድረስ ሴሯን እያሴረች ነው። አብራት የሚኖረውና አብሮ የሚሰራውን ልጅ የግሏ ሰው አርጋ ለሱ እየከፈለች ከሱ የሚያመጣውን ሚስጥር ለእሷ እየተናገረ ሁሉንም ነገር እንደዚህ እንድትቀጥል ተስማምታለች። ልጁም ስለ ቶማስ እያወራ ቶማስ ምን እንደሆነ እየጠጣ የበላውን እንግዲህ ሁሉን ነገር እየነገራት ነው።
ምክንያቱም የሆነ ነገር ሲፈጠርም እየነገራት ነው። በዛ ምክንያት ነው እሱ የራሱን ስራ ሲሰራ፣ እሷም ደግሞ ለራሷ በጎን እየሰራች ነው በጀርባ። እና ህጻናቶችን ለማደን እየፈለገ ህጻናቶቹን ለመጠቀም ፈልጋለች። እነኛ ህጻናቶች የት እንደሆኑ ሳይታወቅ እስካሁን ልጆቹ ሰውየው ስለሞተና ስለተሰወረ እነሱ እንደሞተም የሚያውቁት ነገር የለም። ምክንያቱም አስከሬኔውን እንዲታወቅ አልተፈለገም። ቤተሰቦቹም ሊቀብሩት አልቻሉም። የሬሳውን ምርመራም ለማቀያየር ሬሳውን ለመቀየር ተነጋግረው ነበረ። እሱም እሺ ብሎ ተስማምቷል። እና ደግሞ የዛ ሰውዬ እሱ እንዳልሆነ የሞተው ይታወቃል ማለት ነው። እና ይቺ ሴትዮ በጣም ጥቅሟን እየተጠቀመች የሰውን ሕይወት እያጠፋች ዝም እያሏት ነው እንግዲህ። ይህ ምክንያቱም ያ ሰውዬው ብቻ ነው የእሷን የሚያውቀው። ሟቹም እሷ በጣም ትፎዞ እንደሆነች እና የብዙ ሰው ሕይወት እንደቀጠፈች ያውቅ ነበረ። እሱንም አስገድለዋለች። ስለዚህ የእሷን ሚስጥር የሚያወጣባት ስለሌለ ሄለን ከባሏ ጋር በፍቅር ለባሏ ሀሳቢ እንዲሁም ደግሞ ጥሩ ሰው መስላ እየኖረች ነው። ባሏም ደግሞ ይህን ሴረኝነት እና ክፋቷን በፍጹም ሊያውቅ አይችልም። እሷም በጣም በደንብ ነው የምትጠነቀቀው። አይን አለምንም እንግዲህ ልጆቿንም ተቀብላ በፈገግታ እንዲሁም ደግሞ እያወራች ምንም ችግር እንደሌለና እያጽናናች አንድ ቀን ወደ ቤታቸው እንደሚመለሱ እየነገረች ይዛቸዋለች ማለት ነው። ምክንያቱም እነኚህ ሰዎች እየተንከባከበች ነው የያዘቻቸው አንድ ሚስጥር ስላላት ነው። ሚስጥሩም ደግሞ መሲ ጋ ነው። መሲ ደግሞ የምታውቀው ነገር የለም፣ ተጠራጥራለች። መስዬን እንግዲህ አላቅም ብላ ቤተሰቦቿን ብታድንም መሲ የምትረሳው ነገር የለም። እቺ መሰሪ ምትል አትረሳም። እያስመሰለች እና ቤተሰቦቿ እዚህ ስላሉ ፈርታ ነው እንጂ በጭራሽ የምትረሳ ነገር አይደለም ብላ ለራሷ ተናግራለች። መስዬ እርግጥ ነው የረሳችው ነገር የለም፣ ቤተሰቦቿን ለማዳን እና ቤተሰቦቿን ከአደጋ ለማዳን እያስመሰለች ነው ማለት ነው። ማንንም ሰው እንደማታስታውስ እናቷንም እህቷንም ማንም እንደማታስታውስ ደግማ ግማ ትናገራለች። ሄለንም ደግሞ ይሄ ነገር ውሸት ነው እያለች ለራሷ እየተጠራጠረች ነው። እሱ ፊት መሲን በጣም ትንከባከባታለች። መድኃኒቷንም በአግባቡ እንድትወስድና ቶሎ እንዲሻላት ማስታወስ እንደምችል እየነገረቻቸው ነው። እናቷ ታዲያ በጣም ብታዝንም ልጆቿ እንደሚሻላቸው ተስፋ አርጋ አብራ ቁጭ ብላለች። ወደ ጸበልም ቢሆን ይዣት እንዳለ ታዲያ ወዴት ይዣ ልሂድ፣ እንደው ምን ላርጋት ልጄን እያለች እናት ናት እንግዲህ ብዙ እያሰበች ነው። መሲ እንደዚህ በመሆኗ ወንድሞቿም እህቶቿም እጅግ በጣም አዝነዋል። መስዬ ታዲያ እነሱን ለመጠበቅ ብላ ይሄን ነገር በማድረጓ በጣም ትክክል ናት። አለበዛ ሄለን ትገላቸው ነበር። እያንዳንዷን ነገር እንግዲህ ሄለን የምትፋታት አይመስልም። ምክንያቱም ሚስጥሯን ስላወቀችባትና ባሏ ላይ ሽጉጥ እንደደቀነ ስለምታውቅ ይህን ነገር ለመደፋፈን ቶማስ አወቀ ማለት ስራዋን ታጣለች። ይህንን መሰሪነቷም እንዳይገለጥ እንዲታወቅባት ነው። ስለዚህ ይህን ካላረገች እንግዲህ እሷ ከባድ ችግር ውስጥ እንደምትገባ የምታውቀው ነገር ስለሆነና ዝም ብላ ተቀምጠዋል ማለት ነው። ታዲያ ሄለን እየገለመጠቻትና እያመነጫጨቀች ያስቸግራለች። ጭራሽ ትምህርትም አልሄድም አለች። እነኚህ ገጠሬዎች ከዚህ ቤት መውጣት አለባቸው እያለች መሳደብ ጀምራለች። ይህንም ስትል የሰማው አባቷ በጣም ነበር የተናደደው። አንቺ ባለጌ እንዴት እንደዚህ ትያለሽ ብሎ በጣም ፊቱን አስኮሳትሮ ተቆጥቷታል። እሷም ደግሞ ይቅርታ ተሳስቼ ነው ብላ በይቅርታ አልፏታል። ቶማስም ደግሞ ልጁንም ሆነ ሚስቱን አክባሪና የምትናገረው ቃላቶቹ በሙሉ በጣም መጥፎ ናቸው። ቶማስ ታዲያ የሚወደው ነገር የለም። ልጆቹን በስርዓት ማስታወስና በስነ ስርዓት እንዲያድጉ ነው የሚፈልገው። ሄለንም እናቷን እነኚህ ሰዎች እንድትናገረቻቸው ለእውነት እንድታገላምጫቸው አልፈልግም፣ ትንሽ ይቆያሉ እና ይሄዳሉ። ስለዚህ እስከዛ ምንሽም አልተነካብሽም፣ አርፈሽ ተቀመጭ ብላ አስጠንቅቃት ነበረ። እሷ ግን እነኚህ ሰዎች ከዚህ ቤት ካልወጡ ሰላም አይኖረኝም ብላ በጣም ተጸጽታለች። በጣም እያሰበች ነው።